አዎ፣ አይ እንትን ነው ቀሲስዬ፣ አንዳንድ ጊዜ ፊት ለፊት ስላልተናገር ያልቆሰልን፣ ያልተነገረ፣ አይምሯችን እንዲነካ ያልተደረግን እንመስላለን።
ገብቶናል፣ ተረድተናል እኮ።
ውዳሴ ማርያም ያልገጫቸው ምን ያልገጫቸው እየተባልን የምንሰደበው እኛ ነን። ነገር ግን ወጥቶ በሌላ ንግግር እንደው ናቃችሁ እንዲህ ተደረጋችሁ የምንባለውን መልሰን የምንወቀሰው እኛ ነን። ይሄንን በውስጥ ከዙም ላይ ጭምር እንደዚህ አይነት ንግግሮችን
ኢዮባዬ
እንደዛ ነው የሚደረገው።
ሰምተናል።
ልጅ እንደዛ ነው የሚደረገው።
ግን
ልክ ነው። ለልጅ እንደዛ ነው።
በጣም እሺ ቀሲስዬ ይቅርታ በጣም ሁላችሁንም።
ሰላም ዋሉ። እንደዚህ ክብረ ክህነትን ማዋረድ ተገቢ አይደለም እና አንድ ምዕመን፣ አንድ የቤተ ክርስቲያን ልጅ ካህናት ፊት እንደዚህ ዝም ብሎ መናገር ተገቢ ነው ብዬ አላምንም። እኔ ለክህነቴ at least ክብር ስላለኝ ወጥቻለሁ። እግዚአብሔር ይስጥልኝ።
ቆይ ቆይ ቆይ።
ወይ
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ቴዎድሮስ መጋቢ ሃይማኖት ቡራኬዎት ይድረሰኝ። እንዴት አደሩ? I think የሆነ ነገር ያለውና እግዚአብሔር ይማረዎት፣ ምሕረቱን ይላክልዎት። አልሰማሁኝም፣ በጣም ይቅርታ ይደረግልኝ። ሊቀ ሊቃውንት ቀለመ ወርቅ ክርስቶፎሮስ፣ መምህር ኢዮብ፣ ከታችም ያላችሁን ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። I think ልናገር እንዴት ይቅርብኝ፣ ኧረ ባልናገር ይሻላል መሰለኝ።
አይ ደህና ዋላችሁ በሉንና ደህና ደሩ በሉን።
ትንሽ I think የምናገረው ነገር መረር ይላል መሰለኝ እና ያው ወደፊት ይጣፍጣል ብዬ ስለማስብ በአንድ ሁለት ደቂቃ የሆነ ነገር ልበል። እንደውም አንድ መልእክት እያየው ስለነበረ ምናልባት እንደ ትምህርት ከወሰድ ነው፣ ያው በሰሞኑ ጉዳይ ላይ የታዘብኩትን ነገር ልናገር። በጣም በግልጽ መናገር በጣም ደስ ስለሚለኝ፣ በተለይ ደግሞ አንዳንድ ያዘኑ ሰዎች አሉና እነሱን ያክማል ብዬ ስለማስብ ነው። እንደምታውቁት ትንሽ ወጣ ያለ ትምህርት እየተላለፈ ነበረ። አንደኛ ይህንን የሚያደርጉ ልጆች አሉ። ሁለተኛ ኧረ ይሄ ነገር ትክክል አይደለም፣ ይሄ እኮ የቤተ ክርስቲያናችን አስተምሮ አይደለም የሚሉ ልጆች አሉ። በሶስተኛ ደረጃ ላይ በሁለቱም ጎራ ሆነው ድንጋይ የሚወረውሩ፣ የሚሳደቡ፣ በጣም በሚያሳዝን ሁኔታ የቤተ ክርስቲያን ትምህርት ከመፈለግ ይልቅ ግለሰብ ላይ የተንጠለጠሉ በጣም ብዙ ጸያፍ የሆኑት ነገሮችን አስተውያለሁኝ። በአራተኛ ደረጃ ዳር ተመልካች የሆኑ ሰዎችን አይቻለሁኝ። በተለይ ወደ ቤተክርስቲያን አባቶች፣ ወደ እኛ፣ ይሄ ወቀሳ ለእኛ ነው የሚሰራው፣ ለምዕመናን አይደለም። እና ዳር ተመልካች ሆነው በሁለቱም በኩል የሚደረገውን ነገር ዝም ብለው የሚመለከቱ አባቶችን አስተውያለሁ፣ መምህራንን አስተውያለሁ። እንደዚህ ባይሆን ጥሩ ነው ብዬ አስባለሁ። ለምን? አንድ ወጣ ያለ ትምህርት ሲኖር ቶሎ እርማት ካልተሰጠ አንደኛ ያንን ሰውዬ አጠፋ የምንለውን ሰውዬ ያጠፋዋል። እንዲጠፋ እናደርገዋለን። ቶሎ እንዳይመለስ እናደርገዋለን። ሁለተኛ ያ ትምህርት ሌሎቹ ሰዎች ጆሮ ሳይደርስ ቶሎ መልስ መስጠት ይገባል። ቶሎ ብሎ ይሄ በቤተ ክርስቲያናችን አካባቢ ሊቃውንት እንደምታውቁት አንድ ሰው ቆሞ ሲያነብ ሲሳሳት እህ ይባላል እንጂ አይ በኋላ ያስተካክላል አይባልም። ቶሎ መመለስ ማስተካከል፣ ሰሚዎቹ ማለት ነው። እና እንደው መጨረሻ ላይ በሚያሳዝን ሁኔታ ውሳኔው የሚሰጠው ያ መጀመሪያም ጀምሮ ትክክል አይደለም ሲሉ የነበሩት ልጆች ትምህርት ትምህርት ሆኖ ይጸናል። ይሄ ምንም ጥያቄ የለውም፣ የቤተክርስቲያን ትምህርት ስለሆነ። እኔ ግን ትዝብቴ ምንድን ነው? በጣም ብዙ ልጆች እያዘኑም ስለሆነ ነው ይህንን የምናገረው። ከመጀመሪያ ጀምሮ ኧረ ይሄ ትክክል አይደለም የሚሉ የነበሩት ልጆች እንደ ገፊ፣ እንደ አጥፊ፣ በእውነት በእውነት በሚያሳዝን ሁኔታ ፍቅር እንደሌላቸው፣ ነገረ ሰሪ እንደሆኑ አድርጎ ማሰብ፣ አንደኛ ትምህርቱ ትክክል ሆነው ሳለ ከመጀመሪያው ጀምሮ ትክክል አይደለም ሲሉት የነበረውን ትምህርት አቋም አድርጎ ወስዶ appreciate ማድረግ ነው የሚገባ። እነዚህ ልጆች ለምሳሌ ልጥቀስ፣ እነ ታላቁ እነ ዘማርያም እኔ በጣም በጨዋነት ከኔ በተሻለ ትምህርቱ ሲያስተምሩ የነበሩ ልጆች ናቸው። አሁን እነዚህ ልጆች እንደ አጥፊ፣ እንደ ገፊ አድርጎ መሳል እኔ ትክክል ነው ብዬ አላምንም። በጣም ይቅርታ አድርጉልኝ። ይኸው finally እኮ በየትኛውም መንገድ ላይ እነሱ ያሉት ነው ትክክል ነው እየተባለ ያለው አይደለ? So እነዚህ ልጆች እያለቀሱ ነው ያሉት። ትክክል አይደለም። Okay፣ አጥፊውንም አጥፊን ለማባበል ተብሎ ያላጠፋ ልጅ መቅጣት ተገቢ አይደለም። በልጅነታችን ሕፃናት ሲያለቅሱ እንትፍ በል ይባልና ከዚያ ታላላቆች የት አባቱ ይባላል። እና okay እንደዚህ አይነት ቢሆን ጥሩ ነበር። እኔ ይቅርታ አድርጉልኝ፣ እውነትን በፍቅር መግለጥ አለብን። ትክክል ነው። እኔ አሁን ትናንትና ከፍቼ ስሜት በጣም በስሜት ባይናገሩ ቀሲስ በጣም በኃይል ነው የሚናገሩት፣ ይቆጣሉ የሚል አስተያየቶች ተሰጥተውኛል። እውነት ለመናገር ይህንን አይነት ጸባይን አልወደውም። እኔ ራሴ በቃ የማልወደው የምጠላው ነገር ነው። ግን አሁን ስናገር ራሱ እየተቆጣሁ ነው መሰለኝ። የሚገርማችሁ ይህንን ለማረም ራሱ እያወራሁ ራሱ እየተቆጣሁ ነው መሰለኝ። እኔ አላውቀውም፣ ይህንን የማላውቀው ነው። የማልወደውን ያንን ደግሞ አደርጋለሁ አለ ጳውሎስ። የማልፈልገውን ያንኑ ደግሞ አደርጋለሁ። አንዳንዴ እኔ በህይወቴ ውስጥ ከምጠላው፣ ራሴ ላይ ከምጠላው ባህሪ እሱ ነው። ስሜታዊ ባልሆን ደስ ይለኝ ነበር። I wish፣ ምኞቴ ነው፣ ጸሎቴ ነው። በጸሎት አግዙኝ። እኔ ትናንትና ስናገር ነበር፣ መምህር ቀለም ወርቅ በ surgery ይሄንን ነገር ማስተካከል ቢቻል surgery ላስደርገው ተረጋግቶ መናገርን እያልኩኝ ነበር። እና በጣም ነው የምንወዳችሁ። ልጆቻችንም የሆነ መጥፎ ስህተት ወይንም ኑፋቄ ወይንም ሆን ብለው የሚያደርጉት ነገር ነው ብለን አናምንም። እኔ በራሴ አላምንም። በጣም ጥሩ ልጆች ናቸው። በጣም በጣም ወደፊት ለቤተክርስቲያን በጣም ጥቅም የሚውሉ ልጆች ናቸው። እያደረግን ያለነው ነገር ግን እንደ ወንድምነት እንደ አባትነት ይሄ ትክክል አይደለም እያልን ነው እንጂ ያለን እየገፋን አይደለም። እኔ እውነቴን ነው የምለው፣ አንድ ከቤተ ክርስቲያን ከእነዚህ ልጆች አንድ ሰው ቢጠፋ እንደኔ የሚያለቅስ ሰው የሚኖር አይመስለኝም። ጸጸቱን እራሱ አልችለውም። ግን ያጠፋን ሰው ተመለሱ ማለት ከቤተ ክርስቲያን ወጣ ማለት አይደለም። እንደዚህ የምናስብ ከሆነ በጣም ተሳስተናል። ወንድሞቻችን በጣም የምንወዳቸው ናቸው። ሊቀ ሊቃውንት አደራ ምለው እንድትጠነቀቁ አደራ ምለው፣ አጥፊዎችን ስናባብል ያላጠፉትን እንዳንቀጣ እንዳንበድል ጥንቃቄ ማድረግ አለብን። እውነት እነዚህ ልጆች ያላሳተፈ ውይይት በራሱ መፍትሄ አይሆንም። ትምህርቱ የእነሱ ትክክል ሆኖ እያለ ከመጀመሪያው ጀምሮ ቀድመው ደግሞ ይሄ ትክክል አይደለም ሲሉ የነበሩ appreciate ማድረግ ነው የሚገባው ወይንስ እንደው በጣም ሌላ characterize assassination ሰጥቶ መጥፎ ነገር ሰጥቶ እንደ መጥፎ፣ እንደ ገፊ፣ እንደ ተንኮለኛ መቁጠር ትክክል አይደለም። I wish መጋቢ ሃይማኖት ቀሲስ ቴዎድሮስ ይህንን ይገነዘባሉ ብዬ አስባለሁ። እና ከመዝ ንንግር ወከመዝ ንምሃር፣ ይህንን ነው ማለት የምፈልገው። እግዚአብሔር ይስጥልኝ፣ ከልቤ አመሰግናለሁ። Thank you።
ቃለ ሕይወት ያሰማልን። ክቡር አባታችን ሀሳቦትን በሙሉ ተቀብለናል፣ ሰምተናል፣ ወስደነዋል። እያደረግን ያለነውም ይህንን ነው። ምናልባት አሁን ያሏቸው ወንድሞቻችን መምህር ዲያቆን ዘማርያም፣ መምህር ዲያቆን okay ታላቁ በዚሁ ስም እነሱንም ቢሆን እየተገናኘን ነው እያወራ እኔ ከሁሉም ጋር communicate እያደረግኩ ነው። እግዚአብሔር ይረዳናል። ማምላክ አታሳፍረንም። አብረን ልክ የዚህ አይነት አውደ ምሕረት አብረን እንፈጥራለን። ጾሙ ላይ ሁሉም በዛ በኩልም በዚህ በኩልም ለአንዲት ቤተክርስቲያን ወንድም እህቶችን ዝቅ ብሎ ለማገልገል ስለሆነ እየተደከመ ያለው አንድ ላይ ሆነ እንዲህ አይነት ጉባኤ ሰርተን ደግሞ ዝቅ ብለን እህት ወንድሞቻችንን የምናገለግልበት ቀን ቅርብ ነው። ሕዝቅያስ ይፍቱኝ እያለ ነው። እግዚአብሔር ይፍታህ በሉትና ከዛ ወደሚቀጥለው ፕሮግራም እንሄዳለን። ይፍቱኝ እያለዎት ቀጥታ ወደ ሀሳብ ነው የገቡ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። መምህር ሕዝቅያስ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። አባታችን
እኔንም ይፍቱኝ ባርኩኝ። ቀሲስ እንዴት አሉ?
እንደሱ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ክርስቶፎሮስ ሰላም ለአንተ ይሁን።
አሜን አሜን። እግዚአብሔር ይመስገን። ሊቀ ሊቃውንት በጣም አጭር እንትን ነገር ሀሳብ ነገር ትንሽ አሁን
ባትሪዋን ፈርቼ ነው የምሮጠው። እሺ።
አጭር እና እንተና መግባት ፈልጓል መሰለኝ። ኢዮባ ስልጣን የለኝም እኔ ሰዎች አስገባኝ የምትሉ ሰዎች ስልጣን የለኝም።
ኢዮባ ባትሪ 6% ነው ያለ፣ ግን ገብቶ ሰላም ብሎን እንዴ ዋናው እስካሁን ባይሆን እስካሁን ስለጠፋን
ምንድን ነው? አጭር ነገር ምናልባት እዚህ ጋር አሁን በተለይ በውስጥ የምናደርገው ነገር ግልጽ እንዲሆን ምናልባት ቀሲስም ሲናገሩ ሌላ እንዳይመስል I think ነገሮችን ይዘን ስንመጣ ሁሉንም ነው address የምናደርገው። አንድ ወንድምም እንደዚህ ስሙን ለጊዜው ላቆየውና አላስገባኸኝም group ላይ ብሎ ጽፎልኝ ነበር በውስጥና I think ቀሲስም ሌሎችም ሊዘጋቦት ነው። አጭር አጭር ልናገር አጭር ልናገር ሊቀ ሊቃውንት።
ወይም ባትሪ ወዳለበት ቦታ ልሂድ፣ ችግር የለም። እዛው ቻርጅ አድርገውና እንቆማለን፣ እንቀጥላለን። እዛው ቻርጅ እያደረግነው ይቀጥሉ እርስዎ።
እሺ፣ እንግዲያስ እና ምንድን ነው ቀሲስ ምናልባት እና ሌሎቻችሁም I think በውስጥም የጻፉልኝ ስለነበሩ አሁን ላይ ሁሉንም ያሳተፈ አይነት እንትን አይደለም እያደረግን ያለ ነው። በተቻለ መጠን ጉዳዮቹ ግራና ቀኝ ታይተው መፍትሄ የሚያፈላልጉ አካላትን ብቻ እነሱን ይዘን ከዛ እንዴት አድርገን ነገሮችን ወደ መፍታት እንምጣ የሚል አቀራራቢ አስማሚ አይነት Group ነው የተከፈተው ለጊዜው ማለት ነው። ከዛ join አድርገን መወያየቱ በዚህ ወጥተው በዚህ ወርዶ የሚለውን ነገር እንግዲህ የደረስንበትን ነገር ሪፖርት እያቀረብን በዛ መንገድ የምናሳውቃችሁ ነው የሚሆነው እና በውስጥም የጻፉልኝ ሰዎች አሉ።
የሚገቡ ሰዎች አሉ።
አላደረክም።
ይቅርታ፣ የምትገቡ ሰዎች ካላችሁ መግባት ይቻላል። እንደ ኢዮባ አርፍዳችሁ ብትመጡም እየቀጣን እናስገባለን። የምትገቡ ልጆች አሁን ክፍት ነው። እሺ ይቀጥሉ።
እሺ፣ እና ምንድን ነው እኔም እየሰጋሁ ነበር እና እንዲያውም ረስቼ ነው እንጂ ይህንን ቅድምም መጋቢ ብሉይም እነ ሊቀ ሊቃውንትም ባሉበት እንዲያውም ሀሳቡን ላነሳው ነበርና ጥሩ ነው ያስታወሱን ቀሲስ ዲበኩሉ።
ክርስቶፎሮስ።
ዞሮ ምንድን ነው እንደዛ ሁሉንም include ያደረገ አይነት እንትን አይደለም እየሄድን ያለ ነው። ለጊዜው ነገሮችን ግራ ቀኝ አይተን ከዛ በምን መንገድ ይሁን የሚለውን ነገር ነው እየመከርን ያለ ነው። ግን ከዛ ሄዶ ሄዶ ያው ዞሮ ሁሉንም አጠቃላይ ማግኘታችን የማይቀር ነገር ነው። So ከዛ አንጻር እንድትረዱት ነው ሁላችሁም። ከዛ ውጭ ግን እኔ አሁንም ቢሆን at least እንደዚህ እዛም እዚህም ያላልን ሰዎች የገፋነው አካል የለም። ሁሉም የኛ ነው ነው እያልን ያለ ነው። I think በዛም በዚህም ያለ side በተለይ ከፊት ያላችሁ አባቶችና ወንድሞች ሁላችንም የአንዲቷ ቤተክርስቲያን ልጆች ነን እንደምትሉ ነው ተስፋ የማደርገው። እንደዛ ያለ ድምፅ ነው ከእናንተ የሚሰማው እና እኛም ደግሞ እንደዚህ አሁን ቢያንስ አቀራራቢ አይነት ነገር ሁነን ስንመጣ የሆነ የገፋ ነውም የለም የበለጠ ያቀፍ ነውም የለም። እውነት ለመናገር በፍጹም እንደዛ ልናደርግ አንችልም። እዚህ ጋር መልእክት ስናስተላልፍ እያልን ያለ ነው የለም ስህተት ካለ እሱን ስህተት እናርማለን። የማይስተካከል ነገር የለም። የቤተክርስቲያን ትምህርት ነው ዞሮ የሚነገረው። ግን አንዳንድ ነገሮች በአስተውሎት የሚታዩ ጉዳዮች ናቸው። በንግግር መሀል አንዳንዴ ሰከን ብለን ስንነጋገር even አንድን ቃል ለምንድን ነው የምንጠቀመው የሚለው ነገር ላይ እየተለያየን ነው እዚህ ሚዲያው ላይ። ስለዛ ሰከን ብለን እያወራን ሄዶ ሄዶ ግን አይ ቤተክርስቲያን ይህን የምትጠቀመው ለዚህ ነው እንደዚህ ከሚባል በዚህ ቢቀና ይሻላል፣ ይህን ቤተክርስቲያን የምትጠቀመው ይህን ማለቷ እንደዚህ ማለቷ ነው ወደሚለው ነው የምንመጣ የሚል አቋም ነው ያለን። So ምንም በዚህ መሀል ይልቁንስ የምንገፋው ሰው እንደዚህ የተፈራረጅን እንዳይኖር ጥንቃቄ እንዲደረግ ነው እንጂ የምናደርገው እንዲሁ ከቤተክርስቲያን side የቆሙ ሰዎችን እነሱን ጭራሽ አይነት ነገር ገፍተን ሌላ እንትን የምንልበት የለም። የተሳሳተ እንኳን ሰው ራሱ ቢኖር እሱን ገፍተን ደግሞ እዚህ ጋርም ደግሞ እንትን የምንለው ነገር የለም። በፍጹም እንደዛ ጭራሽ ነው የማናደርገው። ምናልባት እንደዛ እንዳይመስል ብዬ ነው። በዚሁ አጋጣሚ ግን መናገር የምፈልገው ቀሲስ ጠዋት ላይ I think መርሃ ግብር አድርገው ነበር መሰለኝና I know በቅንነት በየዋህነት ነው፣ ግን ብዙ ልጆች አልተረዱትም መሰለኝ የከፈቱትን እንትን live እና ብዙዎቹ ብዙ መልእክት እየላኩልኝ ነበር ወደ እኔም እንደው ቀሲስ ቢተውት በቃ ደከመን፣ በቃ ሰለቸን፣ እንደው ትምህርት በቃ ብታስተምሩን እንደዚህ እንደዚህ እንደው ሰከን ምንድን ምናምን የሚሉ መልእክቶች ይደርሱኝ ነበር እኔም እና እንዲያውም ከስራ አይተው ሊሆን ይችላል ገባ ብዬ ምናምን ወጣ የሆነ ሰዓት ላይ እና በተቻለ መጠን ልምልል ፈልጌ ነው እንደዚህ አይነት ልክ የልህ የሚመስሉ አይነት መርሃ ግብሮች live ላይ ቢቀሩ በቃ ከየትኛውም side ይቅሩ፣ አይጠቅሙንም። እውነት ለመናገር በቃ ከስር የሚያዳምጡን እህት ወንድሞች በጣም ዝለዋል። እውነት ለመናገር በዛ ላይ ብስል አይደሉም። እንግዲህ ቀሲስም I think እንደ አባት ይታዘባሉ እና በየትኛውም side የሆኑ ብስል አይደለንም። እውነት ለመናገር እኔንም ጨምሮ በጣም ነው ልቦናችን የሚሰበረው እና እንደዛ ከሚሆን ሚዲያውን ያዝ አድርገን ነው ሌሎች ርዕሰ ጉዳዮች ላይ እየተማማር አሁን ይህንን እድል ግን በተለይ መምህራኖች አባቶችም ሊቃውንቱም በጣም እየደከሙ እንቅልፍ አጥተው ስለሆነ እንትን እያሉ ያሉት እዛ ላይ ትኩረት አድርገን ልክ ሀሳብ አምጡ አዋጡ ምንድነው በሚባልበት ሰዓት ሀሳባችንን ክርስቲያናዊ በሆነ መንገድ በፍጹም ወንድማማዊነት ወንድማማችነት እና አባትነት ልጅነት መንገድ በዛ አቅርበን ዞሮ ዞሮ ቤተክርስቲያን የምትለን ነገር ነው የምንሰማው። ያ ሲሆን ግን እለት እለት አጀንዳችን ይሄ መሆን የለበትም በፍጹም። በቃ ሰከን ማለት መቻል አለብን። ብዙዎቹ በጣም እየተሳቀቁ ብዙዎቹ በጣም እየዛሉ እየደከሙ ነው ያሉት እና በዚህ ጉዳይ ላይ አሁን ከዚህ ከስር የምሰሙን ወንድም እህቶቻችን comment ላይም ጀምሮ ቅድም ስናገር እንደነበረው የምጽፏቸውን ነገሮች ብትመርጡ፣ ባንፈራረጅ፣ ባንገፋፋ ቅድም ስንመክር የቆየ ነው እሱን ነው። ላይም ደግሞ ስንገባ ጥንቃቄ በጣም ብናደርግ በቃ ማለት አንድነታችን ላይ ትኩረት አድርገን እንትን ብንልና የምንተራረመውን ነገር ችግር የለም እንተራረመዋለን ችግር የለም እያልን ብናልፍ መልካም ነው እንጂ ዝም ብለን በቅንነትና በየዋህነት ልክ ኑና ይዋጣልን አይነት የሚመስል ነገር ውስጥ ከገባን በጣም አደገኛ ነገር ውስጥ ነው የምንገባው። ልጆቹ በጣም እየዛሉ እውነት ለመናገር በጣም አንዳንዴ በውስጥ የሚመጡልኝ መልእክቶች ያሳዝናሉ፣ በየትኛውም በኩል የሚመጡት ማለት ነው። እና እነሱን ነገሮች በተቻለ መጠን ብተባበሩን። ትምህርት ላይ ምንም ችግር የለም። ይሄ አሽሙር የሌለበት ሌላም ነገር የሌለበት ብቻ እንትን የሌለበት ቢሰጥ ያን ያህል ችግር ላይኖረው ይችላል። ቢቻል ቢቻል ግን እሱም ራሱ ሌላ ትምህርት ሞልቷል አይደል?
ባይነሳ እላለሁ። ለምሳሌ እኔ ማለት ነው። ምክንያቱም አንዳንዴ ልክ የሆነ ነገር ሲነሳ ወይ ጠያቂ ይገባና ሆን ብሎ ጠምዞ ወደዛ እንትን ይላል። ለምሳሌ መቼ ዕለት ነው ጋዲ ቤት ገባሁና እኔ እንዲያውም እውነት ለመናገር በጣም ነው የገረመኝ። ጋዲ ራሱ ገብቼ እኔ ፈርቼ ነው የገባሁት። ምናልባት እዛ እነዚህ የሚደረጉ ነገሮችን ድንገት ያው ወጣቶች ነን እና እንደው እሱም ወጣት ነው ብዬ የሆነ ነገር ቢነሳ የሆነ ነገር ካለ በሚል እንግዲህ በግልጽ ልናገር ገባው። በኋላ ልጆች እየገባን አስተያየት ካልሰጠን አሉ፣ ከለከላቸው። ከዛ ልክ ጥያቄ ያላችሁ ሌላ አይነት ጥያቄ ምናምን ሲባል ልጆቹ ልክ ጥያቄ እንጠይቃለን። አንድ ወንድም ገብቶ ስለ ሞት ስለ ምናምን አለ ማለት ነው። ከዛ እኔ ገባ ሄደን ሄደን ማን ላይ ልንመጣ ነው? አሁን ይቆይ ይደር የተባለው point ላይ ልንመጣ ነው። እና ጋድዬ ይሄ ነገር ስለ ወደዚህ ሊወስደን ነው ወንድሜ ይቆይ ግድ የለህም ስለው ጋዲ ወዲያውኑ እሺ እሺ እኔ እኮ አልገባኝም ነበር ምናምን አለ ማለት ነው። እንደዚህ በጥበብ ማለፍ ጥሩ ነው አንዳንዴ። ምክንያቱም የጋለውን ነገር አንዳንዴ እንደዚህ ያዝ አድርገ ነው ልክ ሰከን ባልንበት በውስጥ የሚመከረው በውስጥ በውስጥ የምንማማረው እንደዛ አይነት ነገር ወይ ደግሞ ፍጹም ሰላማዊ በሆነ መንገድ ካላስኬድ ነው ሄዶ ሄዶ በጣም አደገኛ የማንቆጣጠረው ነገር ውስጥ ሊገባ ይችላል። የግድግድ ቤት ሳይዘጋ ያድራል እንደሚባለው አይነት ነገር ዕጣ ፈንታ እንዳይደርስብን በጣም ሚዲያ በጣም መጥፎ ነው። By the way ተንከባሎ ተንከባሎ የማንወጣው ነገር ውስጥ ሊከት ይችላል አንዳንዴ እና ቀላል የምትመስል ነገር ተጀምራ በጣም ሄዳ ሄዳ በጣም ትለጠጥብን ትችላለች። ያኔ control ለማድረግ ልንቸገር እንችላለን። So ይሄ እንዳይሆን በአስተውሎት ልክ አሁን ጋዲ እንደ ምሳሌ እንደጠቀስኩት እንደዛ ብናደርግ እኔም አሁን አልፎ አልፎ ዝም ብዬ አንድ ሰዓት ላይ ወይ ለአንድ ሰዓት ወይ ለ2 ሰዓት ከፍቼ እጠፋለሁኝ አንዳንዴ እና በምከፍትበት ሰዓት በጣም ተናገር ተናገር የሚያስብሉኝ point ኦች comment ላይ ይጻፋሉ። የሚገርማችሁ በጣም የሚኮረኩሩ ማለት ነው። ግን እንደምንም ስሜቴን ተቆጣጥሬ በቃ መልካም ነገር ተናግሬ ነው የምወጣው በተቻለኝ አቅም ማለት ነው። እንግዲህ የተሳሳትኩት ካለ እኔ ችግር የለም ታርማለሁ። አሁን እንደዚህ አይነት ነገሮችን እያደረግን በሄድን ቁጥር ከስርም ያሉት ሊመጡ የነበሩትም ኧረ የእነሱ ጉዳይማ ምናምን ብለው ወደዛው እንትን አይሉም። የመጡትም በነገራችን ላይ አንዳንዶቹ በጣም ብዙ የዛሉ እንግዲህ ሕፃን ከመሆናቸው የተነሳ ልጆችን ተመልክቻለሁ። እነሱም እንደዚህ አይዝሉብን እውነት ለመናገር እና እንዲያው ይሄ ለውይይቱ ሰከን ብለን እንዲያውም በጸሎት ጠንክረን ሁላችንም ፍቅርና አንድነታችንን ይዘን ከዛ የምንተራረመው ላይ ተራርመን እውነት ለመናገር አሁን እግዚአብሔር አምላክ ቢያዘልቀን ጥሩ መንገድ ነው የምንሄደው። አሁን ቅድምም ሪፖርት ስናደርግ ነበር በተወሰነ መልኩ ዝም ብለን ልጆች እንደዚህ ሲጠይቁን መጋቢ ላይ ጥሩ ሲያቀርቡት ነበር። እነ ቀሲስም እንደዛው መልካም ነገር ነው እየተሄደ ያለው እና እዚህ ጋር ስንመጣ እኛ የቤተክርስቲያን ትምህርት የሆነ ነገር አሻሽልን ምናምን የሆነ እንትን ልንል አንችልም። መቼም እንግዲህ እነ ሊቀ ሊቃውንት አሉ፣ እነ ቀሲስ አሉ፣ እነ መጋቢ ላይ አሉ፣ እነ ሊቀ ጠበብት መሰረት አሉ፣ ሌሎችም ሊቃውንቶች እንግዲህ አብረውን ነው ያሉት እነሱ። So ማንም ሰው የተለየ ነገር የተለየ ታምር ይዞ ሊመጣ አይችልም። ግን ያው ነገሮችን ደግሞ በአስተውሎት ብናደርጋቸው ስንገፋፋ ዝም ጥሎ ማለፍ እንዳይመስል፣ ክርስትና ጥሎ ማለፍ አይደለም። በቃ ተዛዝሎ ተቃቅፎ ማለፍ ነው፣ እንደምንም እንደምንም ማለት ነው። ያ ግን ፍቅር ይፈልጋል ነው። አልቀበልም ትምህርት የሚል ሰው ካለ መቼም እንግዲህ ምን ይደረጋል? ግን ቢያንስ ይደከማል። ያው መቼም ይህንን የምታውቁት ነው ሁላችሁም እና በዛ መንገድ ሚዲያው ላይ ያለውን ነገር አሁንም ያዝ ብናደርገው መልካም ነው። ከዛ ውጭ ማንም ማንንም ጥሎ አይሄድም። ምናልባት ግን የ group ጉዳይ አሁንም በዚህ ልደምድመው። ይኸው ከዚህ ከመካከል ካላችሁት ለምሳሌ ዮባ አያውቅም እንደዚህ group እንትን እንዳለ የለበትም። እሱም ቀሲስም እርሶም የሉም። እንዲያውም ድሉ ነበር የጻፈልኝ እና እሱም የለም፣ ማንም የለም። At least ከወጣቶች እኔ ያለሁኝ፣ ከዛ ውጭ ቀሲስ አሉ፣ ሊቀ ሊቃውንት አሉ፣ መጋቢ ብሉይ ይመራሉ። ቅድም የጠቀስኳቸው የቅድስት ሥላሴው መምህር አሉ፣ መምህር በረከት አሉ። አሁን እኛ በተቻለ መጠን እንትን እያልን ያለ ነው ከፊት፣ ሌሎችም ደግሞ አሁንም አይዟችሁ በዚህ ውጡ በዚህ ግቡ የሚሉን አሉ። እና እኛ አሁን የጠቀስኳቸው አባቶች በአካል የተገናኘን so እያለ እያለ ዞሮ ዞሮ ወደ እናንተ ነው የምንመጣው። የተለየ ነገር አንሰራም ለማለት ነው፣ ሌላ ነገር እንዳይመስል እና ከዛ አንጻር እንድትረዱ ነው። ቀሲስ አስረዘምኩ መሰል፣ ይቅርታ። እግዚአብሔር ይስጥልኝ።
አልረዘመም። አይ አሁን ቻርጅ ስላገኙ እዛ ኦንላይን አድርጌዋለሁ። መቀጠል እንችላለን። ኢዮባ እንኳን ደህና መጣህ ወንድም አለም። ያው አርፋጅነት እንዳለ ሆኖ እንኳን ደህና መጣህ ብለናል።
አሚን አሚን። እቀጣለሁ። ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ ወንድም አለም። እንዴት ናችሁ?
አሜን አሜን። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ አባቶቼ፣ ከላይም ከታችም ያላችሁ የጌታ ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የአንዳንድ ቤቶች እንትን ስል ነው ያረፈድኩትና እንደ አጋጣሚ ልተኛ ስል ነው አሁን ድንገት ስመጣ። ለማንኛውም አጭር ነገር ነው መናገር የምፈልገውና ጥሩ ማነው ዲያቆን ሕዝቅያስ ልከዋል መሰለኝ ቀሲስ ያስገቧቸው።
ነው።
አዎ ልከዋል። ቆዩ ትንሽ ከላኩ።
ይቅር በል ይቅር በል።
ምንድነው በአጭሩ ሀሳቤ ባለፈው ዲያቆን ሕዝቅያስ ያነሱት ሀሳብ ነበረ ጉዳዩን የመፍታት በውስጥ ነገሮችን የመጨረስና ከነበረው ውይይትም በኋላ እነ መምህር በረከትም ታላቁ ማኬም አንድ ላይ በመሆን ውይይት ነበረ። ከዛ በኋላ በውስጥ ይለቅ የሚል መምህር ኤፍሬም በተገኙበት በጸሎትም ዘግተውት በውስጥ ተብሎ ነበር። ከዛ በኋላ ደግሞ አንዳንዶች ነገሩን እንደገና አንስተውት የዛን ውለታ ወደ ማታ ነው ምናምን ብቻ ተነስቶ ጉዳዩ እንዲቀጥል ሆኗል። አሁንም ተይዟል እና በውስጥ ይለቅ ከተባለ በውስጥ መጨረሱ ጠቃሚ ይመስለኛል እና በየጊዜው እየተገባ የሚደረግ የገጽታ ግንባታ መልሶ ጉዳዩን ያፋፍመዋል እንጂ ወደኋላ የሚመልሰው ወይንም ደግሞ የሚያቀናው ነገር አይኖርም። አንደኛ። ሁለተኛ የተሳሳቱት እና ያልተሳሳቱት ብሎ አንድ ሰው የሚወስነው ምንም አይነት ውሳኔ አይኖርም። ለምን ከተባለ ማንም የአንድ ሰውን ቱንቢነት መሰረት አድርጋ ቤተክርስቲያን ፍቃድ አልሰጠችው። ለአንድ ሰው አንተነ መሰረቴ አንተነ ለኬ አላለችው። ልክ ነው ልክ አይደለም በቤተ ክርስቲያን እንጂ በአንድ ሰው አይወሰንም። እና የኔን ሀሳብ የደገፉትን ልክ ናቸው፣ የኔን ሀሳብ ያልደገፉትን ልክ አይደሉም ብዬ በእኔ ሚዛን የምናገር ከሆነ ትክክል ስለማይሆን ማለት ነው። ከዚህም በፊት በነበረን ልክ አይደለም ተብሎ እንደዚሁ ነበረ ሲደረግ የነበረው። በኋላ ላይ ሊቃውንቱ ሀሳባቸውን ሲሰጡ ያየነውን ስላየን ማለት ነው። ዛሬ የምናየው ነገር ይኖራል። ወደፊት አባቶች ምንድን ነው ቃላት ነው ሀሳብ ነው ምንፍቅና አለበት የለበትም ምንድን ነው የሚለውን ማየት ይቻላል። እርሱም በሊቃውንቱ እንጂ በአንዱ አልተባለም እና እንደው የተሳሳቱትን እነኛ ናቸው ያልተሳሳቱትን እንደው መግፋት እንዳይሆን የሚል ሀሳብ ሲሰጥ ማን ነው ለክ ያደረገው የሚል ነገር ስለሚያስነሳ ማለት ነው። እና ከራስ አቋም አንጻር ብቻ እየቆሙ መመልከት ሌላውን መፈረጅ ቢበቃ፣ ምክንያቱም እንዲህ የሚያደርጉ ሰዎች የቲክቶክ ጥግ አልሆኑም ማለት ኃላፊ አይደሉም። አንተ ግባ አንተ ውጣ የማለት አቅም የላቸውም። ማንም ፈልጎ ስላላመጣ ማለት ነው። እስከማውቀው ድረስ ቤተክርስቲያን ስታስተምር ከእረኝነትም ስፍራ ለንግስና እግዚአብሔር ሊመርጥ እንደሚችል ከወንበዴነትም ወደ ክህነት እግዚአብሔር ሲያመጣ አይተናል። ከታክሲ ተራም ወደ ሰባኪነት ያመጣል። የተናቀ ከሚመስለው ቦታ እግዚአብሔር ያነሳል። ሰው ግን ክፉ ነው። ከታክሲ ተራ ነው የመጣኸው ብሎ ሞራል ነክቶ ወደ ታክሲ ተራ ልመልስ ብሎ ይታገላል። የሰው ክፋት እዚህ ጥግ ድረስ ነው። እኔ ግን እግዚአብሔርን አመሰግነዋለሁ። ለአሰራሩ ከታክሲ ተራም ቦታ አለው ማለት ነው እና እግዚአብሔር እንዲህ ስለሆነ እና ከእንደዚህ አይነት
ሊቃውንት ይቅርታ አድርጉልኝ፣ ወደዛ ውስጥ ከተገባ ጥሩ ስለማይሆን ይኸውልዎት እኛ ጀነራል የሆነ ነገር ነው የምንሰጠውና
ልጨርስ አንዴ ቀሲስ
ያሳየው ነው።
ልጨርስ አንዴ
እንደዚህ እንዲህ ያሉት ነገሮች ትክክል አይደሉም። አስቁሙ።
ልጨርስ ልጨርስ።
ትክክል አይደለም። ኢዮብ ትክክል ስላልሆንክ ነው።
ኢዮባዬ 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 በእግዚአብሔር ኢዮባዬ በመድኃኒዓለም ኢዮባ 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 በመድኃኒዓለም በእናትህ በቃ ኢዮባ
በምን ሚዛን ነው ልክ ያልሆንኩት? በምን በምን ሚዛን ነው ልክ ያልሆንኩት? ሚዛን ያደረገው ማን ማን ነው? እርሶን ሚዛን ያደረገው ማን ነው?
ቆይ
ኢዮባዬ በቃ ሀሳብን አስቀምጠሃል፣ ይብቃ። ኢዮባ በመድኃኒዓለም በእግዚአብሔር
ስለዚህ በመሀል አይግቡ፣ ሀሳቤን ልጨርስ።
ቆይ ፕሮግራም መሪ ኢዮቤ አጠቃለው በዚህኛው በዚህ ቅድም በገባህበት መስመር አጠቃለው።
Okay፣ በቃ በእሱ አቅጣጫ አትሄድ። ቅድም በገባህበት መንፈስ ሂድ።
ይሄኛው ዝግ መንገድ ነው። ይሄኛው close road ነው።
በእናትህ ኢዮባ please።
ይሄኛው የተዘጋ መንገድ ስለሆነ
አይ እንደዛው ነው እየሄድኩ ያለሁት
ኢዮባ
አዎ፣
ቀሲስዬ፣ በጣም በተደጋጋሚ እሺ፣ ዲያቆንዬ ችግር የለውም።
No, no, no። ኢዮባ ኢዮባ በቃ የተነገረ live ላይ የወጣ ነገር አትድገም።
ወደዚህኛው
በቃ አትድገም።
ወደዚህኛው ወደዚህኛው
በእግዚአብሔር አሁን ከደረሰበት ቀጥሎ ወደፊት ሂድ please። በእናት በእናት
ይሄኛው በቴሌግራም በውስጥ በግል group ኣችን የሚያልቅ ነው። አሁን ወደዚህኛው ዮባ
አዎ አይ እንትን ነው ቀሲስዬ፣ አንዳንድ ጊዜ ፊት ለፊት ስላልተናገር ያልቆሰልን ያልተነገረ አይምሯችን እንዲነካ ያልተደረግን እንመስላለን።
ገብቶናል። እኛ ተረድተናል እኮ
ውዳሴ ማርያም ያልገጫቸው ምን ያልገጫቸው እየተባልን የምንሰደበው እኛ ነን።
ተረድተናል።
ነገር ግን ወጥቶ በሌላ ንግግር እንደው ናቃችሁ እንዲህ ተደረጋችሁ የምንባለውን መልሰን የምንወቀሰው እኛ ነን። ይሄንን በውስጥ ከዙም ላይ ጭምር እንደዚህ አይነት ንግግሮችን
ኢዮባዬ በእናትህ በቃ በቃ
እንደዛ ነው የሚደረገው።
ሰምተናል።
ልጅ እንደዛ ነው የሚደረገው።
ግን
ልክ ነው። ለልጅ እንደዛ ነው።
በጣም እሺ ቀሲስ ይቅርታ በጣም ሁላችሁንም።
ሰላም ዋሉ። እንደዚህ ክብረ ክህነትን ማዋረድ ተገቢ አይደለም እና አንድ ምዕመን፣ አንድ የቤተ ክርስቲያን ልጅ ካህናት ፊት እንደዚህ ዝም ብሎ መናገር ተገቢ ነው ብዬ አላምንም። እኔ ለክህነቴ at least ክብር ስላለኝ ወጥቻለሁ። እግዚአብሔር ይስጥልኝ።
ቆይ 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 በቃ
ወይ ቀሲስ እንዳይወጡ እንዳይወጡ ቀሲስ ይመለሱ።
እኔም እኔም እስከሚገባኝ ድረስ አንድ አባት ልጅን ከብልጽግና ነህ ወይስ ከፋኖ ነህ እያለ ሲጠይቅ አላቅም።
ቀሲስ
ብልጽግና ነህ ወይ ብሎ የሚጠይቅ አባት ስለማላቅ ልጄ ወይ ብሎ የሚለኝን አባት ነው የማውቀው።
ቆይ
እግዚአብሔር
ውይ በቃ ሊቀ ሊቃውንት ያወርዱት፣ ካልሆነ ይጨክኑበት፣ በቃ ይጨክኑበት፣ ያወርዱት።
አይ አልጨክንም። እንዴ ሄድክ እንዴ? ወይ
አይወረደ።
ኢዮብ አወረደ መሰል።
እኔ ተመልሼ የገባሁት ሊቀ ሊቃውንት ለቀሲስ አንድ ነገር ግልጽ ላረግላቸው ነበረ።
እንትን ነው። አይ
I wish በቀደም ስልኬን ቢመልሱ አካሄዱን እነግራቸው ነበረ። ምንድን ነው ታላቁና አኬ ገብተው
እንትን እናድርግ እስቲ ዲያቆን ሕዝቅያስ፣ መምህር ሊቀ ሊቃውንት ቪዲዮዋን እንደ ልብ እንዲቀመጡ ቪዲዮዋን ቢዘጓትስ? የእርስዎን ተጭነው ከውስጥ
አዎ
የእርስዎን ጫና አድርገው
ቸግሮኝ ነው እኮ እንጂ።
በቃ አሁን ዘግቷል ይመስለኛል።
ምንድን ነው
ይቀጥሉ ዲያቆን ሕዝቅያስ ይቅርታ።
በቀደም ዕለት ማን ነው ታላቁና አኬ ተነጋገሩ። ከዛ በኋላ ትልልቅ አባቶች ደወሉልኝና እንትን አሉ። ምን ነው ሁለት ኦርቶዶክሳውያንን በአደባባይ ማከራከር ጥሩ አይመጣም እና የወደቀ ስጋ የሚለውን በውስጥ ጨርሱ፣ ቤተ ክርስቲያኒቱ በዚህ ጉዳይ የምትለውን በውስጥ ጨርሱ ስለተባለ I wish ቀሲስ ዲበኩሉ ቢኖሩ ጥሩ ነበረ። ከዛ በኋላ እንደዛ ስለተባለ ወደ ውስጥ መጣ። ወደ ውስጥ ሲመጣ ደግሞ መጀመሪያ ልጆቹን አታስገቡ፣ ልጆቹን አታስገቡ፣ የቤተ ክርስቲያንን አባቶች ሰብስቡ። ከዛ በኋላ እነሱ ተወያይተው የተወያዩት ሊቃውንት አባቶቻችንን ያውሩ ሲባል ከዛ ታላቁ ጋር ነው የደወልኩት። መጀመሪያ ታላቁ ጋር ደውዬ የተወያየንበትን ትምህርቱን ጽፎ የያዘው ታላቁ ስለነበረ የጥንተ አብሶ list ታላቁ ላክልኝ ስለው እግዚአብሔር ይስጥልኝ በጥሩ አድርጎ፣ በዚህ አጋጣሚ ታላቁ በጣም በጣም ጥሩ ልጅ ነው። ትምህርቱን በሙሉ ላከልኝ። ከዛ ያንን ለሊቃውንቱ ጉባኤ ያቀረብኩ፣ ሊቃውንቱ እየመረመሩት ነው እንጂ እነ ወንድሜ ዘማርያምን ሞክሬ ነበር በስልክ ላገኝ አልቻልኩም። ከዛ በኋላ ታላቁ እግዚአብሔር ይስጠው አነሳልኝ። ከኛ ስብሰባ በፊት ከ1 ሰዓት ከ50 በላይ አውርቼዋለሁ ታላቁን። እንደውም መጨረሻ ኧረ ካርዶት አይቁጠር ብሎ ራሱ ደውሎልኝ እግዚአብሔር ይስጠው አወራን፣ ትምህርቱን ሰጠኝ። እና እነሱን ሌላውን ገፍተን ሌላውን ደግፈን አይደለም ቀሲስ፣ አካሄዱ የተካሄደው በዚህ መልክ ነው እንጂ እነሱን ትተን አኬን ደግፈን አይደለም፣ በፍጹም አልሆነም። ይኸው ታላቁ ሊነግሮት ይችላል። አስፈላጊ ከሆነ ዛሬ በ text ለእርሶ screenshot ኡን እልክሎታለሁ። ታላቁ የላከልኝን ማለት ነው። ቴሌግራሙን forward አረግሎታለሁ። ስለዚህ አባቶች የወደቀ ስጋ የሚለውን ትምህርት በአደባባይ በፍጹም ሁለት ኦርቶዶክሳውያንን እንዳታከራክር ብለው ስላሉኝ ነው አባቶችን የሰበሰብኩትና ሊቃውንቱ ያወሯቸው እንጂ ማንንም በተናጠል አላገኘንም። በዚህ አጋጣሚ ቀሲስ ዲበኩሉ እርሶም ስልኬን አንስተው ቢኖሩ ሆን ኖሮ እዚህ ጉዳይ ላይ ይገኙ ነበረ። ግን ምንም ልሎት የምችለው ካልተረጋጋን ምንም መፍትሄ ማምጣት አንችልም። ከተረጋጋን ብቻ ነው። እኔና ክርስቶፎር መልእክት ደርሶናል። ለምንድን ነው አንድ ነገር የማትሉት? እኔ በዚህ ጉዳይ የተማርኩት ነገር ቢኖር ምንድን ነው፣ እኔና ክርስቶፎርም ተጨምረን አንድ ደነው ቢሆን ኖሮ ይሄን ነገር ሌላው ግን በኋላ ላይ ቁጭ ብለን ስንሰማ ሁለቱም የሚሉት ነገር አንድ ነው፣ ግን ቁጭ ብለው ስላልተነጋገሩ ነው። እዚህ አይታችኋል። ዩቱቡ ላይ ገብታችሁ የተነጋገሩለት በእያንዳንዱ በእመቤታችን ንጽህናና ቅድስና ላይ ሁለቱም አንድ ነው። የአኬም ትምህርት የታላቁም ትምህርት አንድ አይነት ነው። ሁለቱም አንድ አይነት ትምህርት ነው ያስተማሩት። ከዛስ ሞት የሚለው ላይ ተለየ። ሞት የሚለው ትምህርት ደግሞ ይኸው ሊቃውንቱ እያዩት ነው። ስለዚህ ቀሲስ ይኸው እኔ ታላቁን ደውለው ሊጠይቁት ይችላሉ። አውርቼዋለሁ፣ እንደውም ተቆጥቼዋለሁ። ምን ብዬ ነው የተቆጣሁት? ጥፋትን የእናንተ ነው። ምክንያቱም እነዚህ ልጆች በክህነት በአብነት ትምህርት አላለፋችሁም ካላችኋቸው ከመውቀስ ትርፍ ቃል ከመናገር ሄዳችሁ ቁጭ ብላችሁ አብረ ጠጥተህ እንትን ብለህ አውሩት። ለምንድን ነው ማታወራው ብዬ እግዚአብሔር ይስጠው እሺ ብሎኝ የሊቃውንቱን ውሳኔ ሊጠብቁ ነው። ስለዚህ እኔ ደውዬለታለሁ፣ አውርቼዋለሁ። የማንንም side አልያዝንም። አሁንም የምነግሮት ነገር ቀሲስ፣ ቤተ ክርስቲያኒቱ የመጨረሻውን ትምህርት እስክትሰጥ ድረስ የመጨረሻውን ነገር ነው የምናየው እንጂ ከቤተ ክርስቲያን ሸሽተን ሰው ወግነን አይደለም። እና አካሄዱ የተካሄደው እንደገና በውስጥ የጻፋችሁልኝ ሰዎች ለምንድን ነው ሁለተኛው ክፍል አልቀጠለም ያላችሁት? ትልልቅ አባቶች ደውለው ኦርቶዶክሳውያንም በአደባባይ አታከራክሩ፣ በውስጥ ጨርሱ ስላሉ በውስጥ ለመጨረስ፣ ከዛ ተረፈ ሌላ ምንም ርዕስ ምንም ነገር የለም እና ይኸው ነው ያለው። ግን አሁንም ቤቶች ተከፍቶ መወራወር ካልቆመ በስተቀረ በዚህ ርዕስ የማይገባ ሰው፣ ቤተ ክርስቲያንን የሚወዳት ሰው ከዚህ በኋላ በዚህ ርዕስ ከከፈተ እኔ ያ ሰው ነው ቤተ ክርስቲያንን የማይወዳት ብዬ የማምነው። ቤተ ክርስቲያንን እነዚህን የሚያህሉ ሊቃውንት ተሰብስበው ዛሬ በምሽት እየታመሙ ተሰብስበው መፍትሄ ለማምጣት እያሉ እኔ ምን ለመሆን እንደሆነ ባይገባኝ በዚህ ርዕስ ቤት እየከፈታችሁ ተወያዮች የምትሆኑ እንትን የምትሉ ሰዎች እግዚአብሔር ልቦና ይስጣችሁ። ግን እኛ ቤተ ክርስቲያንን እንጠብቃለን። ቤተ ክርስቲያንን እንጠብቃለን። በቃ ቤተ ክርስቲያንን አከብራለሁ፣ ቤተ ክርስቲያንን እወዳለሁ የሚል ሰው ቤተ ክርስቲያንን ይጠብቃል። ይኸው መተን ነገርናችሁ። ሽምግልና ላይ ነው፣ የቤተ ክርስቲያን ትምህርት ነው። ብዙ ፌስቡክም ላይ ተጽፏል። ለምሳሌ ዶክተር መብራቱ ኪሮስ ጽፈዋል። ይህን ትምህርት እንዴት ማየት እንደሚገባው ግልጽ አድርገው አስቀምጠዋል። ስለዚህ ቴዎሎጂዋኑም የአብነት ተማሪዎቹም ተሰብስበዋል። እዚህ ኮሚቴ ውስጥ ደግሞ የመንፈሳዊ ኮሌጅ የዶግማ መምህር ሁሉ አሉበት። ከዚህ በላይ እንግዲህ የትም ልንሄድ አንችልም። አስፈላጊ ከሆነ የቅዱስ ጳውሎሱንም እና አባ ገብረ ኪዳን እነ ሊቀ ሊቃውንት ዕዝራንም ማምጣት ካስፈለገ ሁሉንም እናመጣለን። ሁሉንም ግን እስከዛ ድረስ እናንተ ይሄ እሳት እንዲበርድ ካላረጋችሁ፣ ጥቅሱን በትክክል ባላስታውሰው በመጽሐፍ ቅዱስ በስተቀኝ ነው። መጽሐፈ ምሳሌ ላይ ምን ይላል? እንጨት ባለቀ ጊዜ እሳት ጸጥ ይላል፣ እሳት ይጠፋል። እንጨት ባለቀ ጊዜ እሳት ይጠፋል። ነገረ ሰሪ በሌለበት ጸብ ጸጥ ይላል። ጸብ ጸጥ እንዲል ከፈለጋችሁ፣ ሁሉም ሰው ወደ ትምህርት እንዲመለስ ከፈለጋችሁ፣ አጉል ይሄ የቤተ ክርስቲያን የቁርጥ ልጆች እኛ ነን ብላችሁ በር ቤት እየከፈታችሁ መክፈት ስለቻላችሁ ቤተ ክርስቲያንን መሳለቂያ የምታደርጉ ሰዎች እግዚአብሔር ልቦና ይስጣችሁ። መጽሐፍ ቅዱስ በዚህ ጊዜ ምንድን ነው የሚለው ካላችሁኝ፣ ዘመኑ ክፉ ነውና አስተዋይ ሰው ዝም ይበል ይላል። አስተዋይ ሰው ዝም ይበል ይላል። አስተዋይ ሰው ዝም ነው ማለት ያለበት፣ አባቶቻችሁ መጥተው መልስ እስኪነግሯችሁ። አለበለዚያ የማይሆን ማይሆን ነገር እየተናገራችሁ ችግሩን የምታባብሱ ሰዎች ምሳሌ 6:16ን አንብቡ። ምንድን ነው የሚለው? እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛው ነፍሱ ትጸየፋለች፣ እሱም በወንድማማች መካከል ጸብ የሚዘራ ነው ይላል። በወንድማማች መካከል ጸብ የሚዘራ። ስለዚህ እኛ ቤተ ክርስቲያን ባሳደገችው መንገድ ነው እንጂ የምንሄደው የማንም ደጋፊ አይደለም። እኔ አኬን ብቻ መደገፍ ብፈልግ ታላቁ ጋር መደወል አይጠበቅብኝም። ቀሲስ ዲበኩሉ ጋር መደወል አይጠበቅብኝም። ማሊያ መልበስ በጣም ቀላል ነው። ነገ ግን ራሴው ነኝ የምዋረደው። ወደ ቤተ ክርስቲያን ስመለስ ይሄ ጊዜ አልፎ እነዚህ ልጆች አብረው ቁጭ ብለው ሲዘምሩ ሲያስተምሩ ሳይ የምዋረደው መሀል ሰፋሪው ነው። መሀል ሰፋሪው። ስለዚህ ይህን የሚመለከተው ቅዱስ ሲኖዶስ ነው። ለዚህ ደግሞ ሊቃውንቱ ተሰብስበዋል። እስከዛው ድረስ ታገሱና ጠብቁ። ያለውን ነገር እግዚአብሔር ያከናውንልናል። ሰላም እደሩልኝ። አሁን የምሬን የምሬን ከስራ መባረሬ ነው። ደህና እደሩልኝ። ይፍቱኝ በጸሎታችሁ።
አሜን አሜን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በቃ ሰላም ሁን። እኛም ውይይታችን አጠር አጠር እናደርጋለን። ያው ወንበር እየቀያየርን ሁሉ እንድትረዱን የምፈልገው 1.4 ሰው ይታየኛል። እንድትረዱን የምንፈልገው የእውነት ሳይደክመን ቀርቶ አይደለም፣ ውሃ ሳይጠማን ቀርቶ አይደለም። ሞባይል እንኳን ደከመኝ ሲል እኛ ወንበር እየቀያየርን የምንቀመጠው የተሻለ ነገር ለማሰማት፣ ለእናንተ የተሻለ ነገር ለመንገር ነው። ነገ የተሻለ ሆኖ እንድናይ ነው። አብረን ተሰብስበን በህብረት እንድናገለግል ነው እና እህት ወንድሞቻችን ይሄ ቀኝና ግራ የምንሆነውን ትተን ቤተክርስቲያንን ማዕከል አድርገን ወንድሞቻችን እየተቆጣን እየተመካከርን አብረን እንቀጥል። ይሳሳታል ማንም ሰው ከራሱ የሆነ ሀሳብ፣ ከራሱ የሆነ አቋም፣ ከራሱ የሆነ ቁመና ይዞ በዚህ ላሸንፍ ብሎ የሚመጣ የለም። በቃ ቤተክርስቲያን ማዕከል አድርጎ ነው የሚመጣው። በዚያ ሰዓት ግን ማንም ሰው ሲንቀሳቀስ ስህተት ያጋጥማል። በምንሰራ ሰዓት፣ በምንንቀሳቀስ ሰዓት የግድ ነው። ሌላው ባይነካን ብያችኋለሁ። ሌላ ነገር ጋር እንኳን ባንጋጭ ከጠረጴዛው ጋር ከግድግዳው ጋር ግን እንጋጫለን እና ይህንን መረዳት ይኖርብናል። እንደ ክርስቲያን ደግሞ ያለ ግጭት፣ ያለ መከራ፣ ያለ ፈተና እንኖራለን ብለን ክርስቲያን ነኝ ብሎ መጠበቅ እሱም አንዱ ሌላ ችግር ነውና እኛ ክርስቲያኖች የሆንነው ፈተናዎች ሊያጋጥሙን ነው። ባይሆን ፈተናዎች ሲመጡ መንቃት አለብን። Systematic መሆን አለብን። በምን መልክ እንውጣቸው እነዚህን ፈተናዎች? እንደ ክርስቲያን ምንድን ነው ፈተና ሲገጥመው አንድ ክርስቲያን ምንድን ነው የሚያደርግ? ዘወር ብሎ ለጸሎት ከእግዚአብሔር ጋር ይነጋገራል ወይስ ደግሞ ፊት ለፊት ሆኖ ይሰዳደባል ከወንድሞቹ ጋር? ሲሰደብ ዝም ብሎ ያልፋል ወይስ አንድ ሲሰደብ ሁለት ሶስት ይመልሳል? እነዚህን ነው እንደ ልምድ ልንወስዳቸውና ልናስብበት የሚገባ።